ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሀገሬ ቴሌቪዥን የሚያዝያ 14 2016 ዓ.ም የዕለተ ሰኞ የቀን አጫጭር ዜናዎቻችንን ወደ እናንተ እናደርሳለን። የሰዓቱን አጫጭር ዜናዎች እየመራሁ እኔ ማህሌት አማረ አብሬያችሁ ቆይታ አደርጋለሁ። ቅድሚያ ወዳደረግናቸው የሀገር ውስጥ ጉዳዮች አልፋለሁ። በሰሜን ተራሮች ብሔራዊ ፓርክ የተነሳውን የእሳት ቃጠሎ ለመቆጣጠር በተደረገ ርብርብ እሳቱ እንዳይዛመት መከላከል መቻሉን የፓርኩ ጽሕፈት ቤት አስታወቀ። የእሳት ቃጠሎ የተነሳው በፓርኩ ክልል አምባራስ በተባለ ቀበሌ ውስጥ መሆኑ ተሰምቷል። የእሳት ቃጠሎ የተነሳው ሚያዝያ 10 2016 ዓ.ም መሆኑን ጠቅሰው ቃጠሎ በተነሳበት አካባቢ በጓሳ ሳርና ውጨና በተባሉ የፓርኩ የተፈጥሮ ደን ዛፎች ላይ ጉዳት መድረሱን ጽሕፈት ቤቱ ተናግሯል። ሙሉ ለሙሉ ለመቆጣጠርም ርብርቡ ተጠናክሮ መቀጠሉን ገልጸዋል። በአዲስ አበባ ከተማ ውስጥ በሚገኙ ሆቴሎች የሚሰሩ ሴት አስተናጋጆች አለባበስ ስርዓት ማስያዝ ያስችላል የተባለለት የአለባበስ ኮድ መመሪያ ዝግጅት ተጠናቆ ለከንቲባ ጽሕፈት ቤት መቅረቡን፣ በአንዳንድ ሆቴሎች በተለይም የሴት መስተንግዶ ሰራተኞች አለባበስ ከሀገሪቱ ባህል ወጣ ያለ ሆኖ ይስተዋላል ያሉት የቢሮው ኃላፊ ዶክተር ሂሩት ጣሰው የአለባበስ ኮድ መመሪያው በካቢኔ ከጸደቀ በኋላ በስራ ላይ ይውላል ብለዋል። መመሪያው ከፍተኛ የገንዘብ ቅጣትን ጨምሮ እርምጃ ለመውሰድ የሚያስችሉ አንቀጾችን ማካተቱን የኢትዮጵያ ፕሬስ ድርጅት ዘግቧል። ለ50 ሺህ መምህራንና የትምህርት አመራሮች በመጪው ክረምት የብቃት ስልጠና እንደሚሰጥ ትምህርት ሚኒስቴር አስታወቀ። ስልጠናው የትምህርት ጥራትን ለመቅረፍና የመምህራን ብቃትን ለማሳደግ ያለመ መሆኑ ተጠቁሟል። በተጨማሪም ስልጠናው በመምህራንና በአመራሩ ላይ ያለውን የማስተማሪያ ዘዴዎችና የእውቀት ክፍተት ለመሙላት እንደሚያግዝም በትምህርት ሚኒስቴር የመምህራንና አመራር ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ተናግረዋል። ስልጠናው በተመረጡ ዩኒቨርሲቲዎችና ኮሌጆችም ይሰጣል ተብሏል። ከውጪ ወደ ያዝናቸው አጫጭር ዜናዎቻችን አልፋለሁ። በእርስ በርስ ጦርነት ውስጥ በምትገኘው ሱዳን 15 ሚሊዮን ሱዳናውያን አስቸኳይ ሕክምና እንደሚፈልጉ ተገለጸ። በከተማዎች የሚደረገው ጦርነት በርካታ የጤና ተቋማትን አውድሟል። በዚህ ምክንያት የሕክምና ስርዓቱ ላይ ክፍተት እንደፈጠረ አፍሪካ ኒውስ ዘግቧል። 80% የሚሆነው የሀገሪቱ የሕክምና ተቋማት ከአገልግሎት ውጭ ሆነዋል። የአሜሪካ ተወካዮች ምክር ቤት ለዩክሬን ወታደራዊ እርዳታን ለመስጠት ያሳለፈው ውሳኔ ዩክሬንን የበለጠ ያፈራርሳታል ሲሉ የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ገለጹ። የተላለፈው ውሳኔ የአሜሪካንን ጥቅም ማዕከል ያደረገ እንጂ ለዩክሬን የሚፈይደው ነገር አለመኖሩን ነው ዲሚትሪ ፔስኮቭ ያብራሩት። የአሜሪካ ተወካዮች ምክር ቤት ለዩክሬን የ61 ቢሊዮን ዶላር ድጋፍ ማጽደቁ ይታወሳል ሲል የዘገበው አሶሺየትድ ፕሬስ ነው። ተመልካቾቻችን ለሰዓቱ የያዝናቸው አጫጭር ዜናዎቻችን ይህንን ይመስሉ ነበረ። ሀገሬ ዜናችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከቀሪ የሀገሬ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።